ብቻ እናቴ ልቤ በቃል ተክቼ አንቺነትሽን የኔ ነፍሴ ላትረካ፣ ያለኝን ሁሉ ብሰጥሽ እናትነትሽን ላይተካ፣ ያለ ምክንያት ስትወጂኝ ያለ ብድር አፈቀርኩሽ፣ ሰው ሲባል እፈራለሁ አንቺ እናቴን ግን አመንኩሽ። ስለማንኛውም ግጥም ከፈለጋችሁ ርዕስ ስጡኝ፣ ከፈለጋችሁ ስለምትፈልጉት ነገር እንደዚህ እንደዚህ ብላችሁ የተወሰነ ታሪኩን ወይም ደግሞ የታሪካችሁን background በትንሹ ንገሩኝ፣ ለግጥሙ መንደርደሪያ ይመቸኝ ዘንድ ማለት ነው። የተለየ ታሪክ ካላችሁ ነው። የተለየ ነገር ካልሆነ ግን ፍቅርንም ሆነ ጥላቻንም ሆነ ከዳተኞችንም ሆነ የምር አፍቃሪዎችንም ብቻ የፈለጋችሁትን comment ላይ ያስቀምጡልኝ፣ መልሼ ወደ እናንተ አደርሳችኋለሁ ማለት ነው። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስ ቲዩብ ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ እያልኩኝ ዛሬም በድጋሚ አልሐምዱሊላህ ተገናኝተናል። ለዛሬ ቀን አድርሶናል ማለት ነው። ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ሰላም፣ አንድነትን፣ ፍቅርና መተሳሰቡን ከየሁላችን ዘንድ አድርጎልን የሀገራችንን ሰላም መልሶልን እንግዲህ አዲስ ዓመቱን በሰላም በደስታ የምንቀበለው ያደርግልን። አዲስ ዓመት ሁልጊዜ ሲመጣ አእምሯችን የሚዘጋጀው ለብዙ አይነት እቅዶች ነው። ለመልካም ስራ፣ ምናልባትም የነበረብን ችግር ካለ እነዛን ለመቅረፍ፣ በስራችን ውጤታማና ጎበዞች ለመሆን፣ ብቻ በብዙ በብዙ መልኩ ሁላችንም የምንጥረው ጥረት አለ። እኔም እናንተ ምንም ጥርጥር የለውም። ስለዚህ አዲስ ዓመትን ሀገራችንን አላህ ሰላም አድርጎልን ምኞቶቻችን ግብ የሚመቱበት፣ እኛነታችንም እንዲሁ አፍርቶ ፍሬ የምናይበት፣ በራሳችንም በቤተሰቦቻችን እንዲሁም በሀገራችን በመሪዎቻችንም ጭምር የምንደሰትበት መልካም አዲስ ዓመት ያደርግልን። እንግዲህ ቀናቶች ናቸው የቀሩት አዲስ ዓመት ሊደርስ፣ ጳጉሜ 13ኛ ወር ላይ ነው የምንገኘው። አላህ እንግዲህ ሰላሙን አምጥቶ በሰላም የምንቀበለው ያድርገን። ሁላችንም በየእምነታችን ጸሎት እናድርግ፣ ዱዓ እናድርግ ለማለት እወዳለሁ። እንዲሁም በሳውዲ አረቢያ ላይ እየተሰቃዩ ያሉ ወገኖቻችንንም አላህ መላውን ሽቶላቸው ለእናት ሀገራቸው ኢትዮጵያ ያበቃቸው ዘንድ መልካም ምኞቴ ነው። እውነት ከለቅሶ ከስቃይ ያውጣቸው። በጣም ከባድ ነው፣ ከባድ ነው ሀቂቃ። ውጭ ያሉት የሚሻል ይመስለኛል። በእርግጥ ብዙዎቹ ውጭ ያሉት እንዴት ነው ችግር ላይ ወይንም ደግሞ ስቃይ ላይ ወይንም ደግሞ ካሁን እንዲሆነ እንዲሆነ በጣም ጭንቀት ላይ ትረስ ውስጥ ያሉ ልጆች በጣም ብዙዎች ናቸው። አንዳንድ ማወራቸውም የተወሰኑት ደግሞ ምናልባትም አልሐምዱሊላህ ጥሩ ላይ ናቸው። ያው የሰው ሀገር የሰው ነው፣ ምንጊዜም ሰላም ይሰጣል ማለት አይደለም። በዚያ መልኩ ትያዛላችሁ፣ ቤት ይሰበራል፣ እንዲህ ይኮናል ተብሎ ቀርቶ ማንኛውም ሀገር ላይ እንደው ቪዛው እንኳን free ቪዛው እንኳን ኑሮን ወይንም ኢቃማ የሚባለው ነገር ኑሮን እንኳን ስንኖር የሰው ሀገር የሰው ነውና የምንጨነቅባቸው የምናስብባቸው ብዙዎች ናቸው። ለማንኛውም አላህ ከእናንተ ጋር ሆኖ ለምትወዷት እናት ሀገራችሁ እንዲሁም ለምትወዱት ቤተሰብ በፍቅር ናፍቆ እየጠበቃችሁ ላለ ቤተሰብ በሰላም በጤና እያደርሳችሁ እያልኩኝ እንግዲህ ዛሬም በተጠየቅኩት መሰረት ስለ እናት ግጥም ተብያለሁኝ። ስለ እናት ግጥም ይዤ መጥቻለሁኝ ማለት ነው። እንግዲህ ስለ እናቶቻችን በእርግጥ ብዙ ተብሏል። ብዙ ጠቢባኖች ተጠበውላቸዋል። አንዱም ምናልባት የእናትን ውለታንም ሆነ እናት የሚለውን ቃል ማንኛውም ጥበበኛ መግለጽ ወይንም ደግሞ ያን ነገር መተካት አይቻልም። ግን ደግሞ ቢሆንም አናርፍም አይደለም፣ ደስ ይለናል ስለ እናቶቻችን ስናወሳ፣ ስለምንወደው ሰው በግጥም በቅኔ የሆነ ነገር ሲባልልን ደስ የሚል ስሜት አለውና ልክ እንደዛ ነው ማለት ነው። ከሁሉ አስቀድሜ እናቶቻችሁ በሕይወት ያሉላችሁ እህት ወንድሞቼ አላህ ረጅም እድሜና ጤናውን ይስጥላችሁ፣ አላህ ይጠብቅላችሁ። እናንተም እኔም የእናቶቻችንን ሀቅ የምንወጣ ያድርገን። ብዙዎቻችን ምናልባት ካለ ቀሊል ትላለች አያቴ። ካለ ቀሊል ማለት ምን ማለት ነው? ሲኖር የማናውቀው ሲሄድ ግን የምንቆጭበት ማለት ነው። እኔ ብዙ ጊዜ እናት የሌላቸውን ልጆች ሳይ እኔ እናቴ እያለች ምን አድርጌያለሁኝ ብዬ ራሴን እንድፈትሽ ያደርገኛል። ብዙ ልጆች ቤተሰቦቻቸው ከመሞታቸው በላይ ያላደረጉ ማድረግ እየቻሉ ያላደረጉላቸው ነፍ ነገሮች አሉ። በዚያ ነገር ይጸጸታሉ። ይችላሉ ግን ማድረግ አልቻሉም። በቃ ስንፍና ሊሆን ይችላል፣ ወጣትነቱ ትቢት ሊሆን ይችላል። በብዙ ነገር እሺ እንኳን የማንል ልጆች እኮ አለን አይደለ? አንቺ አይነት ልጅ እንደዚህ አድርግ ምናምን ስባል ውይ እናቴ ደግሞ ምንድን ነው አንቺ አሁን እንዲህ ብታደርግ ምን ትሆኛለሽ ምናምን የምንለው ነገር ብዙዎች ነን አይደለ? ምንም ጥርጥር የለውም። እኔ እንኳን እንደዚህ አይነት ልጅ አይደለሁም፣ ያለማካበድ ማለት ነው።
እታዘዛለሁ እታዘዛለሁ ማለት ግን የእናቴን ሀቅ እወጣለሁ ማለት አይደለም። ግን ብዙዎቻችን በጣም የእናቶቻችን የልብ ካውያዎች ነን ሀቂቃ ማለት ነው። ግን በህይወት እያሉ more ደግሞ ስደት ላይ ስንሆን በጣም እናውቀዋለን እና አውፍ በሉን ማለቱን፣ አውፍ ማስባሉን ብሎም በምንችለው ነገር እናቶቻችን ትልቅ ነገር ከኛ አይፈልጉም እኮ፣ ግን ወላሂ ምንም አይፈልጉም። ድምጻችንን መስማታቸው ለነሱ በጣም ትልቅ ነገር ነው። የኔ ውድ እናት እወድሻለሁ የሚለው ቃል የሌለ ልባቸውን በሀሴት በደስታ ይሞላዋል። እና በምንችለው ነገር እናቶቻችንን እናስደስታቸው እንችላለን በብዙ አይነት ነገሮች። ግን ደግሞ ባንችል እንኳን በቃል እናስደስታቸው መልእክቴ ነው። አብዝቶ እድሜና ጤናውንም ይስጥላችሁ ይስጥልን፣ የምር ማለት ነው። አዎ እኔማ እናቴ ጓደኛዬ ነች። እናት ብቻ አይደለችም። እናቴም እህቴም ወንድሜም አባቴም ሁሉ ነገር ነች። በነገራችን ላይ እናቴ በቃ ምን ብዬ እንደምገልጻት አላውቅም። አንዳንዴ እናቴ ናት ብቻ ለማለት ራሱ የሆነ እንዴት ነው ምን ነካኝ ምናምን ብዬ ራሴን ሁሉ እንትን እምል ይመስለኛል። በብዙ አይነት ስለማያት በአንድ ቦታ ላይ የምትመደብ አይደለችም እናቴ። ማሻላ በጣም የገባት እናት ነች። በጣም ማለት ነው ሙደኛ እናት ነች። አልሐምዱሊላ እንግዲህ ከሷ ስለተፈጠርኩኝ እኔ ማለት ነው። እኔ እንደ እናቴ እንኳን ባልሆንም እኔ ከእናቴ ስለተፈጠርኩ ሁሌ ደስተኛ ነኝ ሀቂቃ ማለት ነው። አብዝቶ እድሜ ጤናቸውን ይስጥልን ለእኔም እናት ለእናንተም እናት፣ እንዲሁም እናቶቻችሁ በህይወት ለሌሉ እህት ወንድሞቼ አላህ ጀነተል ፊርዶስን ይወፍቃቸው፣ ነፍስ ይማር ብያለሁኝ። እናንተንም ብርትት ጥንክር ያድርጋችሁ፣ አታልቅሱ፣ አትዘኑ። ይልቁንስ እናትሽ ወይም እናትህ የምትመኝልህ፣ የምታስብልህ ወይም ደግሞ የምትደርስበት ደረጃ እንድደርስ ይፈልጋል እና ቤተሰብ ያን ነገር አድርጋችሁ ቤተሰቦቻችሁን ለማስደሰት ሞክሩ እንጂ አታልቅሱ፣ አትዘኑ። በማይቀየር ነገር ላይ ራሳችንን busy ማድረግ መልካም ነው ብዬ አላስብም ለማለት እወዳለሁ። በዚሁ አጋጣሚ በመቀጠል ይችን የታዘዝኳትን ግጥም ስሟትና እኔ ጋር ተመልሰን ለስንብት እንገናኛለን ማለት ነው። መልካም ቆይታ። እማ ያንቺው ባሪያ ስለ አንቺ ይህ ነው ብዬ ደግነትሽን ልናገር፣ ውለታሽን ቆጥሬ በመስመሩ ልሰድር፣ ስፍጨረጨር በከንቱ እደክማለሁ በዋዛ፣ ያንቺ ነገር አይሎ ሚዛን ከብዶ ሲበዛ፣ ቃላጣለሁ ቃላጣለሁ እናት ዓለም አንቺነትሽን የሚተካ፣ ፍቅሬን በቃል ነግሬሽ ልቤን በደስታ የሚያረካ። እለፋለሁ እለፋለሁ እደክማለሁ ለማይፈይድ ከንቱነቴ፣ ያንቺ ውለታ አይተካም ብሰጥሽም ሕይወቴ። እማ ያንቺ አንዷን ቀን ጭንቀት እኔ አልከፍልም አምናለሁ፣ ኃያል ነውና ያንቺ ሚስጥር ለመሞከር እፈራለሁ። ብቻ እናት አለሜ ብቻ እናቴ ልቤ በቃል ተክቼ አንቺነትሽን የኔ ነፍሴ ላትረካ፣ ያለኝን ሁሉ ብሰጥሽ እናትነትሽን ላይተካ፣ ያለ ምክንያት ስትወጂኝ ያለ ብድር አፈቀርኩሽ፣ ሰው ሲባል እፈራለሁ አንቺ እናቴን ግን አመንኩሽ። እናም እናት አለሜ ስለ አንቺ እናቴ ቃል ባጣ ግጥሜ ቤትን ባይመታ፣ ሳፈቅርሽ ግን ከልቤ ነው ሳይሰለቸኝ ጧትም ማታ። ኑረሽ ላርካሽ በኔነቴ እድሜ ይስጥሽ ጀሊሉ፣ ያንቺው ባሪያ ታዛዥ ያርገኝ አምላክ ያኑረኝ በቃሉ። አዎ ላንቺ እናቴ ቃልም ባጣ ግጥሜ ቤትን ባይመታ፣ ሳፈቅርሽ ግን የምር ነው ሳይሰለቸኝ ጧትም ማታ። ኑረሽ ላርካሽ በኔነቴ እድሜ ይስጥሽ ጀሊሉ፣ ያንቺው ባሪያ ታዛዥ አርገኝ እኔንም ያኑረኝ በቃሉ። የልብሽን መሻት የምፈጽም ታዛዥ ባሪያ አገልጋይሽና ከሀቅሽ የምጠበቅ እንዲያደርገኝ ሁሌም አምላኬን እለምነዋለሁ። ከስደተኛዋ ልጅ በጣም ትወድሻለች፣ በጣም ታፈቅርሻለች። ስለ አንቺ ውድ እናቷም ነፍሴ አብዝታ ትጨነቃለች። አላህ ይጠብቅሽ። ግጥሜ የተከታተላችኋትን ትመስል ነበር ጓደኞቼ። እንግዲህ ያው ታዛዥ ነኝ ለማለት እወዳለሁ። ካልተሳሳትኩ ከዩቲዩብ ይመስለኛል። ሌሎችም ብዙ ግጥሞች አሉ። ያው ግን አቅርብ ያለሁ ማለት ነው። ቀጣይም ላይ ስለምትፈልጉት ነገር ስለማንኛውም ግጥም ከፈለጋችሁ ርዕስ ስጡኝ፣ ከፈለጋችሁ ስለምትፈልጉት ነገር እንደዚህ እንደዚህ ብላችሁ የተወሰነ ታሪኩን ወይንም ደግሞ የታሪካችሁን background በትንሹ ንገሩኝ፣ ለግጥሙ መንደርደሪያ ይመቸኝ ዘንድ ማለት ነው። የተለየ ታሪክ ካላችሁ ነው። የተለየ ነገር ካልሆነ ግን ፍቅርንም ሆነ ጥላቻንም ሆነ ከዳተኞችንም ሆነ የምር አፍቃሪዎችንም ብቻ የፈለጋችሁትን comment ላይ ያስቀምጡልኝ፣ መልሼ ወደ እናንተ አደርሳችኋለሁ ማለት ነው። በመጨረሻ አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስ እና የመጀመሪያችሁ ቀን ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ማንኛውም ሀሳብ አስተያየታችሁን እንዲሁ አድርሱኝ ለማለት እወዳለሁኝ። በመጨረሻ ወቢላሂ ተውፊቅ ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ።